ጤና ይስጥልን ውድ የፍልታ ዲዛይን ቤተሰቦች፣ እንዴት ናችሁ? ሁሉ መልካም ነው። ዛሬ እንግዲህ ቀለል ያለች ከላይ ጣል አድርገን የምንወጣት top ን እንሰራለን። ምንም ሲንጀር ሳያስፈልገን በመርፌና ክር ማለት ነው። መጀመሪያ ጨርቃችን የፈለግነው፣ እኔ አሁን እናንተን ላሳይ ብዬ ቀለል ያለ satin የተጠቀምኩት። እንግዲህ እንትንንና መጀመሪያ የጡታችንን ዙሪያ ከሰውነታችን ትልቁ ማለት ሰፋ የሚለው part የጡታችን ዙሪያ ስለሆነ የጡታችንን ዙሪያ እንወስዳለን። የአንዳንድ ሰው ትከሻም ሊሆን ስለሚችል እንግዲህ እንደ ሰው ተፈጥሮ ማለት ነው። ቀለል ያለ ስለሆነ ሰውነታችን ላይ ላላ ያለ ነው የምንይዘው ማለት ነው። የኔ አጋጣሚ እንግዲህ በጣም እንትን ብሎ ወደ 93 አካባቢ ነው። 93 እንይዛለን። 93 ቁመት ደግሞ የምንፈልገው ያህል ከትከሻችን ጀምሮ የምንፈልገው እንዲህ ቁጭ ብለን ልኬታችን ላያስታውቅ ስለሚችል ቆመን ቀና ብለን እንዲህ ጎንበስ ካልንም ልኬታችን፣ ምክንያቱም እንዲህ ቀና ዝቅ ስለምንል እንዲህ አያችሁ ሜትሩ ራሱ እንዴት እንደሚታጠፍ እዚህ ጋር እንዲህ ይሆናል ሜትሩና ሊያጥረን ስለሚችል ቀና ብለን ቁጭ ብለን ቆመን ነው የምንለካው ማለት ነው። ስለዚህ እኔ አጋጣሚ ዝም ብዬ በግምት ወደ 57፣ 56፣ 57 ይበቃኛል ቁመት። እሺ ቁመት እዚህ ጋር እንዲህ ስናይ አጋጣሚ ጨርቄ ወደ ታች የሆነው 54 ስለሆነ it's okay። 54 ብዙም ረጅም የማይባል ብዙም አጭር አይባልም። 93 ነው ያደረግነው። 93 ሜትራችንን ለሁለት 93 ዙሪያውን ስለሆነ ጨርቁ ደግሞ ፊትና ኋላ ስለምናደርገው ለሁለት አካፍለን ነው የምንሰራው ማለት ነው። 93 ለሁለት ሲካፈል calculation ደረጃ ባንደርስም ሜትራችንን እንዲያው 93 ላይ አድርገን ለሁለት ግን አጋጣሚ እዚች አካባቢ ነው ምልክት አደርጋለሁ። እዚህ ጋር በመሀል በመሀል እየሄድንም እንደዚሁ ምልክት እናደርጋለን። ምክንያቱም መቀስ ስንቆርጥ እንትን እንዳንል ማለት ነው። ከፊትና ኋላው እንዳይንሸራተትብን የተወሰነ ቦታ ላይ በስፒል እናስይዘዋለን። ምክንያቱም የኔ አጋጣሚ satin ስለሆነ ኋላና ፊቱ የመንሸራተት ነገር ይኖረዋል ማለት ነው። እንዳይዛነፍብኝ ማለት ነው። ይሄና ይሄ እንዳይዛነፍብኝ በሁለት ታጥፎ ነው የምንሰራው። ምክንያቱም ትከሻውን አንቆርጠውም። ትከሻውን ሳንቆርጠው እንደተገጠመ ስለምንሰራ አሁን እንዲህ ካረኩኝ መቁረጥ እችላለሁ ማለት ነው። አይዛነፍብኝም። የጨርቅ መቀስ ነው መጠቀም ያለባችሁ። የጨርቅ መቀስ ሲዶለድብባችሁ በነገራችን ላይ መርካቶ ከተሄዶ ልክ እንደ ስጋ ቢላ ይሞረዳል። ማስሞረድ ትችላላችሁ የሚያስቸግር ሲሆን አንዳንዴ ሲዝግ ወይም ደግሞ ከጨርቅ ውጪ ሌላ ነገር ስንቆርጥበት ይዶለድማል። መቀስ ራሱ ወረቀት፣ የጨርቅ መቀስ ወረቀት አይቆረጥበትም። የወረቀት መቀስም ጨርቅ አይቆረጥበትም። አንዱ ስራ ከሌላው ስራ ጋር ስናደበላልቅበት መቀሶቹ ይደለድማሉ። ለምሳሌ አንዳንዴ ስንሰራ ካርቶን ምናምን የምንቆርጥበት ከሆነ የጨርቅ መቀሱን ዶልድሞ ያስቸግራቸዋል እና ጨርቅ ምዝዝ ሊያደርግ ይችላል ማለት ነው። ከዛ የቀረንን ጨርቅ ጥፍ አድርገን በስርዓት እናስቀምጣለን። እንግዲህ ይኸው የቆረጥናት ጨርቅ ይህች ነች። ይኸው እንዲህ ስናያትን ደግሞ ለእኔ ሳይዜ እንደዚህ ነው። ስለዚህ ይችን አንገቷን እንቀዳለን ማለት ነው። እዚህ ጋርም እንዳይንሸራተትብን በስፒል እናስይዛለን። አሁን አንገቷን ቀለል ያለ ማለት ነው። እንግዲህ አንገቷን እንዴት ነው የምፈልገው? ዝም ብላችሁ ሽርክት ብቻ ነው፣ ዲዛይን የለው ምን የለው። አሁን የአንገቴ ቅድ ምን ያህል ነው ወደ ታች የሚለውን እንደምፈልገው እንደምትፈልጉት 21 ከዚህ ከአንገቱ ጀምራችሁ እንግዲህ ከድፍኑ ቦታ ማለት ነው እንዲህ ታደርጉና መሀል ለመሀል ማለት ነው 21 15።
በነገራችን ላይ ጨርቅ ስትቆርጡ ሁለት ሶስት ጊዜ መትሩ። እሺ፣ ምክንያቱም አንዴ ጨርቅ ከቆረጥን በኋላ በምንም መልኩ አንመልሰውም። በቃ ያን ጨርቅ መጣል ወይም ደግሞ የማንፈልገውን ዲዛይን ነው የሚያመጣብን። ያንን ክፍተቱን ለመሸፈን የግዴታ እንዲህ ቆርጫለሁ። እንግዲህ ስፒል የሆነ የምታስቀምጡበት ቦታ ይኖራችሁ። ምክንያቱም ከተበተነ አናገኘውም። ህፃናት በአካባቢያችን ካሉ እግራቸው ውስጥ ሊሰካ ይችላል እና ጉዳት ሊያስከትል ስለሚችል ስፒላችሁ ላይ ጥንቃቄ አድርጉ። እንግዲህ ይህንን ይመስላል። ትንሽ አንገቱን ያሳነስኩት ይመስለኛል፣ ግን እንዲናረግና በቅዱ በኩል አሁንም መልሰን በቅዱ በኩል እናመጣዋለን። ይችን አሻንጉሊት እናልብስና እንመልከታት። ይህን መሰለ ሰርተናል። እንግዲህ 8 ቁጥር የሆነች እንግዲህ ይህን ይመስላል። እናንተ በምትፈልጉት ጨርቅ እጃችሁ ላይ ባለ በማንኛውም ቀላል፣ ምክንያቱም ከቅል ከስር ለበስ ስናደርጋት እንዲቀልል ያለ ለኮት አላባሽ ለጅንስ አላባሽ ትሆናለች። እንደዚህ ይህንን ይመስላል። ሌላ ቪዲዮ እስከሚለቅ ድረስ በጣም ነው የማመሰግነው አብራችሁን ስለቆያችሁ። ደህና ሁኑ። ለቤተሰቦቻችሁ ጋብዙ። እንግዲህ ከዚህ በፊት ቃል እንደገባሁላችሁ አሁንም የምፈልገው subscribe ቁጥር ብዛት ስላልደረሰ የቀረጽኳቸውን ቪዲዮዎች መልቀቅ አልቻልኩኝም እና ለወዳጅ ለዘመዶቻችሁ፣ ለቤተሰቦቻችሁ share አድርጉልኝ፣ subscribe ያርጉ፣ ቤተሰብ ይሁኑ። ምክንያቱም professional የሆነ ጥሩ ስራ ይዤ እንድመጣ ማለት ነው። በጣም ነው የማመሰግነው። ወዳችኋለሁ።